ዱባይ ዱባይ እያሉ ሳይጠሯት በፊት ምድረ በዳ የነበረች፣ አሁን ግን በምድረ ፎቅ የተጥለቀለቀች ብሎም በእውቀት ማዕከልነት ራሷን እየገነባች ያለች ይቺ ዱባይ የዛሬ 30 ዓመት ምንም የሌላት፣ ዛሬ ግን ብዙ ነገሮች ማዕከል የሆነች፣ ብዙ የዓለም አስደማሚ ነገሮች የሚከሰቱባት፣ ዛሬ ደግሞ በተረት ተረት የምናውቀው የአላዲን ታሪክን በትልቅ ከተማነት ቀይራ በ2020 ዓለማችን ተደሞ እንዲመለከተው ልትከፍት የተዘጋጀች ዱባይ አብረን እንመልከተው። አዳዲስ ሆናችሁ የመጣችሁ ካላችሁ subscribe አድርጉ፣ የደውሉን ምልክት ተጫኑ፣ ቤተሰብ እንድትሆኑ በአክብሮት በፍቅር ጋበዝኳችሁ። አብረን እንሁን። በቅርብ ርቀት ቀለስ መለስ እየተባለባት ያለች ዱባይ የዛሬ 30 ዓመት ወደ ኋላ ስትመለከቱ ይኸው እንደ screen ኑ ላይ እንደምትመለከቱት ነበረች። እንግዲህ ስራ እንደዚህ አድርጎ ከ30 ዓመት በኋላ እዚህ አድርሷል። ሁሉንም የምታስደምም ምርጥ ምርጥ ነገሮችን መገኛ የሆነች፣ አሁን ደግሞ የሚያስገርመው የአላዲን city ወይ ደግሞ አላዲን በተረት ተረት የምናቀው ትንሽዬ ታሪክ የሚመስለን አስማት ብለን ያየነው አንጣላ በ110,000 ሜትር square ላይ city ልሰራ ወይም ከተማ ልሰራ ተዘጋጅታ አሁን በ2020 በ2018 ያልቃል ተብሎ ነበረ። በ2020 ሊከፈት ነው። ይህ የአስማቱ የአላዲን ማንቆርቆሪያ በመሬት ላይ ሲሰራ ለእግር መንሸራሸሪያ ተብሎ የተሰራለት 450 ሜትር እርዝመት ያለው በእግር መንሸራሸሪያ ያለው ከህንፃው ወደ ህንፃው የሚያገናኝ ማለት ነው። ይህ ታዲያ ማገናኛ የዱባይን ሙቀት እንዳያስቸግር በአየር ማቀዝቀዣ በሙሉ የታጀበ ነው። በዚህ ውስጥ እንግዲህ 900 መኪናዎች ይቆማሉ፣ ሆቴሎች አሉ፣ የገበያ ማዕከሎች እንዲሁም ሞሎች ይገኙበታል። እጅግ በጣም ልዩ ነው። በ screen ኑ እንደምትመለከቱት ልዩ ክስተት ለዓለማችን እንዲከሰት አድርገዋል። ሀብታቸውን ቀጥታ ለ future ወይ ደግሞ ከሚመጣው ዓለም ጋር አገናኝተው ብልጽግናን ከነገ ጋር ያስተሳሰሩ እንደሆነ ያሳየናል። ዱባይ የሁሉንም ቀልብ እየሳበች ከጥግ እስከ ጥግ በዓለም ላይ ያለ ሕዝብ በጠቅላላ ዱባይን ለማየት የማይመኝ ሰው እንዳይጠፋ እያደረገች እየሰራች ያለች ምርጥ አገር ናት። ያላትን ትንሿን ታሪክ ወደ መሬት አውርዳ መስራት እየቻለች ያለች ሀገር፣ እኛ ሀገር ላይ መለስ ብለን ስንመለከት ብዙ ነገሮቻችንን ወደ ኋላ ከማውገዝ ይልቅ ያለፈውን እንዳለፈ ጥለን ሰው ሆይ መስራት እንደዚህ ነው የሚያስብሉ ስራዎችን ለመስራት መዘጋጀት ያስፈልገናል። ይህ ቪዲዮ ዓላማው ኢትዮጵያን ሁሉ በቅናት ውስጥ እንዲዘፈቁ ለማድረግ የታሰበ ነው። ይህ ቅናት ታዲያ መንፈሳዊ ቅናት ብለን መውሰድ እንችላለን። ብዙዎች ካጠገባችን ርቀው ሄደው እኛ ግን ያለንበት የኋልዮሽ ተስፈንጥረን ለመውጣት የሚሰሩ ሰዎችን ማገዝ፣ መስራት ከቻልን ደግሞ ከጎን ሆነን በመስራት አገራችንን መለወጥና ማሻገር የሁላችንም መሆን መቻል አለበት። ለመከፋፈል የምንሰጠውን ጉልበት ሁሉ ለመተባበር ማድረግ የምንችልበት ዘመንን ማምጣት መቻል አለብን። በህብረት ውስጥ ሆኖ ነው ሁሉን ነገር ማሳካትና ህልምን ማግኘት የሚቻለው። ኢትዮጵያውያን የባለፈውን ከመውቀስ የሚመጣውን ለማስተካከል ሁላችንም በእጃችን ውስጥ ነው። ዱባይ እንግዲህ 2050 ላይ እንደምትመለከቱት በ screen ላይ ትመስላለች። እኛስ ከ20 ዓመት በኋላ ለልጆቻችን ምን የሚመስል ነገር ልናወርሳቸው የልብ ጥረታችንና መነሳሳታችን ተነስቷል። ስለነበረን ጊዜ አመሰግናችኋለሁ። ኤርሚ ዘ ኢትዮጵያ YouTube channel ላይ ነው የመጣችሁት። አዳዲስ ከሆናችሁ subscribe አርጉ፣ ቪዲዮውን like አርጉ፣ share አርጉ፣ ለጓደኞቻችሁ አካፍሉ ማለት ነው። ሀሳብ አስተያየት ካላችሁ ግን በታች በ comment ስር ብታስቀምጡ እየወደድን ሁላችንም እንማርበታለን። ሰላም ሰላም።